እነሆ መንፈሳዊ ዜናን የጻፉልን እህታችን መቅደስ ወለተ መድኅን፣ እህታችን ዜድ አስካለ ማርያም ናቸው።
ዜናውን የምናቀርብላችሁ እና ወለተ ሐና ነን። መስከረም 12 አንደኛው ወር 2017 ዓመተ ምህረት በኢሞ የቅዱስ ሚካኤል ማህበርተኞች አምስተኛ ዓመት የምስረታ በዓላቸውን በማስመልከት በደመቀ ሁኔታ ተከብሯል። ማህበሩ ከመስከረም 11 ጀምሮ ለተከታታይ ለ7 ቀናት እጅግ ባማረ ሁኔታ የተለያዩ መንፈሳዊ ነገሮችን በማቅረብ ይህ ማህበር የተመሰረተበት መስከረም 12 አንደኛው ወር 2012 ዓመተ ምህረት ነበር። የዚህ ማህበር መስራቾች እህታችን ወለተ ሰንበት፣ እህታችን ምህረት ወለተ ሩፋኤል፣ እህታችን ወለተ ሐና፣ ወንድማችን አበበ ገብረ ማርያም፣ እህታችን ወለተ ገብርኤል እናት በመሆን ነው። ይህ የቅዱስ ሚካኤል ማህበር ለምን ዓላማ እንደተመሰረተ ጠይቀን ነበር። ማህበሩን መስራች ከሆነችው አንዷ እህታችን ወለተ ሐና እንዲህ ስትል ስለ ማህበሩ አመሰራረት ገልጻልናለች። ይህ ማህበር የተመሰረተበት ዋነኛ ዓላማው በደቡብ ወሎ ወረዳ ጃማ ደጎሎ ልዩ ቦታው ቢላው የሚገኝ የቅዱስ ሚካኤል ቤተ ክርስቲያን ለማሰራት ታስቦ ይህም ማህበር እንደመሰረቱት ገልጻልናለች። ማህበሩ ሲመሰረት በጥቂት ልጆች ቢሆንም ግን የእግዚአብሔር ፈቃድ ሆኖ ብዙ እህት ወንድሞች ወደዚህ ማህበር በመምጣት አገልግሎቱ እንዲስፋፋ ሆኗል። ይህ ማህበር እዚህ ደረጃ እንዲደርስና የተለያዩ የበረከት ስራዎች እንዲሰራ በማስተባበር በዋናነት ሲመሩ የቆዩ እህቶቻችን እህታችን ወለተ ሰንበት፣ እህታችን ምህረት ወለተ ሩፋኤል፣ ወንድማችን አበበ፣ እህታችን ወለተ ሐናና እህታችን እናት ወለተ ገብርኤል እንዲሁም ሌሎች ብዙ ምዕመናን ለዚህ ማህበር እዚህ ለመድረሱ ትልቅ አስተዋጽኦን አድርገዋል ሲሉም ገልጸዋል። ይህ ማህበር ሲመሰረት በዋነኝነት ቤተ ክርስቲያን ለመስራት ቢሆንም ነገር ግን ከህንፃ ቤተ ክርስቲያን ህንፃ ስላሴ መቅደም አለበት በሚል ሀሳብ ሁሉም የማህበሩ አባል የሆኑት በዚህ ሀሳብ በመስማማት መንፈሳዊ ነገሮችን ማለትም ትምህርተ ወንጌል፣ ጸሎት፣ ልዩ መንፈሳዊ መርሃ ግብር እንዲተላለፍበት ሀሳቡን በማቅረብ በዚሁ ሀሳብ ሁሉም ስለተስማሙ የበረከት ስራን እየሰሩ ይህ አገልግሎት እንዲሰጥ በማድረግ እስከዚህ ድረስ ቆይቷል። በዚህም በመማር በማስተማሩ በነበረው ጊዜ ብዙዎች ተጠቅመው ያላወቁት አውቀው ሌሎችም ሰዎች ወደ ማህበሩ በመጋበዝ ብዙዎችን ስለ ሃይማኖታቸው ያላወቁትን እያወቁ የበረከት ስራም እየሰሩ ማህበሩ 5 ዓመታትን አስቆጥሯል። በማህበሩ ምን ምን አገልግሎቶች ሲሰጥ ቆይቷል ነበር በሚለው እህታችን እንደሚከተለው ታቀርብልናለች። ወደ እህታችን ወስዳችኋለሁ። መልካም ቆይታ።
የቅዱስ ሚካኤል ማህበር በ2012 ዓ.ም ተመስርቶ እነሆ 5 ዓመቱን አስቆጥሯል። በመሆኑም በዚህ ማህበር የተሰሩ ስራዎች እንዲሁም የተለያዩ አገልግሎት ስንመለከት የቅዱስ ሚካኤል ቤተክርስቲያንን በማሰራት ከ100% 70% ደርሷል። ቀሪው 30% ይቀረናል። እንዲሁም ለአቡነ ተክለ ሃይማኖት ቤተክርስቲያን በጥቂቱም ቢሆን የተወሰነ ብር ገቢ አድርገናል። ከዚህ በመቀጠል በማህበራችን አስቸኳይ እርዳታ ጥሪ ሲኖር እና በበዓላት ጊዜ ነዳያንን የመሳብ ፕሮግራም በማዘጋጀት በማህበሩ አባላት እህት ወንድሞች የተለያዩ ችግር በገጠማቸው ጊዜ ማህበሩ በማስተባበር እርዳታ ሲያደርግ ቆይቷል። እነሆ እንዲሁም በዚህ ማህበር በደስታም በችግርም ጊዜ አብሮነት የጠፉትን በመፈለግ በሀዘናቸው በደስታቸው ጊዜ ፕሮግራም እየተዘጋጀ እህትና ወንድሞቻችን በማጽናናት በደስታቸው ጊዜ እንኳን ደስ አላችሁ ፕሮግራም እያዘጋጀን እዚህ ጊዜ ድረስ ቆይቷል። ስራው እንዲሁ እንዲቀጥል ሲሉ አሳስበዋል። ለዚህ ፕሮግራም ለዚህም ለሀዘንም ለደስታ እህት ወንድሞች ወደ እናት ሀገራቸው ሲገቡ የሽኝት ፕሮግራም፣ ሀዘን ሲኖርባቸው የማጽናናት ፕሮግራም፣ የእርዳታ ጥሪ ሲኖር ዘማሪያንን መምህራንን በመጋበዝ ለማህበሩ ትልቅ ድርሻ ወስዳ ደከመኝ ሰለቸኝ ሳትል ለማህበሩ ይህንን ስራ በዋነኝነት የምትሰራው እህታችን ሰላሚ ወለተ ማርያም ናት። ለዚህ ማህበር ለዚህ መድረሱና ማህበሩ ትልቅ ደረጃ እንዲደርስ በትጋት ስታገለግል ያለችው እህታችን አምላከ ቅዱሳን ሰማይ ዋጋ ይስጥልን ሲሉ የማህበሩ አባላት ታላቅ ምስጋናቸውን በቅዱስ ሚካኤል ስም አቅርበዋል።
ለዚህም ማህበር ቀጣይ እንዲኖረው ከዚህ በላይ ትልቅ ስራ እንዲሰራ የማህበሩ አባላት ሁሉ በቅንነት ማገልገል መገልገል አለበት ሲሉ ተናግረዋል። ሌሎች በማህበሩ ምን ምን ስራ ተሰሩ የሚሉትን እህታችን እንደሚከተለው ታቀርባለች። ወደ እህታችን።
በኢሞ የተመሰረተው የቅዱስ ሚካኤል ማህበር ከተመሰረተበት ጀምሮ እስካሁን ባለው ብዙ ነገሮችን ሲሰራ ቆይቷል። ከእነዚህም በማህበሩ ሲሰጡ የነበሩ አገልግሎት ሚስጥረ ስላሴ ትምህርት፣ ነገረ ማርያም ትምህርት፣ ትምህርተ ሃይማኖት፣ የአብነት ትምህርት፣ ቅዳሴ ተሰጥኦ፣ ልሳነ ግዕዝ፣ ትምህርተ ጋብቻ፣ ትምህርተ ጥያቄና መልስ በእህቶች እንዲሁም በየዕለቱ ዝክረ ቅዱሳን እንዲሁም ሳምንታዊ ዝክረ ቅዱሳን፣ መንፈሳዊ የኪነ ጥበብ ስራዎችን እነዚህን ስራዎች ሲካሄዱ ቆይተዋል። በእነዚህ አገልግሎት ብዙዎች እንደተማሩበትና ከተለያየ ዓለማዊ group በመምጣትም በዚህ ማህበር ጸንተው እየተማሩም ይገኛሉ። የእግዚአብሔርን ቃል ላስተማሩ መምህሮቻችን በጥያቄና መልሱ እንዲሁም በልዩ ልዩ መንፈሳዊ ነገሮች ላስተማሩን፣ ለመከሩን፣ ለገሰጹን ወንድሞች፣ አባቶች፣ እህቶች ምስጋናችን ከልብ ነው ሲሉም የማህበሩ አባላት መልእክታቸውን አስተላልፈዋል። ከዚህ በመቀጠል የአምስተኛ ዓመት የምስረታ በዓል በምን ሁኔታ እንደተከበረ እህታችን ወለተ ሐና እንደሚከተለው ገለጻ ታደርግልናለች። ወደ እህታችን ወስዳችኋለሁ።
የቅዱስ ሚካኤል ማህበር ከዋዜማ ጀምሮ ለበዓሉ የሚሆኑ የተዘጋጁ ስራዎችን ልዩ ልዩ መንፈሳዊ ግጥም፣ ትረካ፣ ዝማሬዎች፣ ምክረ አበው፣ መንፈሳዊ ጭውውት፣ ድራማ፣ ጥያቄና መልስ፣ ውድድር፣ ምክረ አበው እንደተዘጋጀ ይታወቃል። ከመስከረም 11 ከጠዋቱ ጀምሮ የተካሄደው ፕሮግራም ስርዓት ትምህርተ ወንጌል በመምህራን፣ ዝማሬም በዘማሪያን፣ ቅኔ በዲያቆናትና በመምህራን ሲካሄድ ቆይቷል። በኪነ ጥበቡ ስራዎች ብዙዎቹ የተሳተፉበት ሲሆን ከእነዚህ ስራዎች በጥቂቱ ለመግለጽ ምክረ አበው፣ ጥያቄ መልስ በአባቶች፣ ድራማ፣ ጭውውት ቀርቧል። በዚህ ስራዎች በድራማና በጭውውት ክፍል በዋናነት ይህንን ስራ እንዲሰራ ሲያስተባብሩ የነበሩ ወንድማችን ኃይለ ገብርኤል፣ ወንድማችን ኃይለ ሚካኤል፣ ወንድማችን ገብረ ሚካኤል፣ እህታችን ወለተ ማርያም፣ እህታችን ፍቅርተ ስላሴ፣ እህታችን ወታና ሲሆን በዝክረ ቅዱሳን አስተባባሪነት ዝክረ እንዲዘክሩ የነበረችው እህታችን ፍቅርተ ስላሴ በምክረ አበውና በግጥም ስነ ጽሑፍ፣ እህታችን ወታና የማህበር ጥሪ profile ን በመቀየር እህታችን ወለተ ሰላሜ ለበዓሉ የሚቀርቡ ስራዎችን በኮሚቴ ጋር በመሆን መርሃ ግብር በማውጣት ሲዘጋጅ ቆይቷል። ከዋዜማ ጀምሮ በዋናነት ፕሮግራም ሲመራ የነበረው ወንድማችን ኃይለ ሚካኤል ነበር። ፕሮግራም እጅግ ባማረ ሁኔታ ሲተላለፍ ቆይቷል። ከዚህ ስራዎቹ ብዙ ትምህርት ወስደውበታል ሲሉ ተናግረዋል። የሚቀጥለውን እህታችን ታቀርባለች።
የቅዱስ ሚካኤል ማህበር ከአንደኛ ዓመቱ ጀምሮ እስካሁን ባለው ጊዜ ሲያከብር ቆይቷል። በመሆኑም የዘንድሮው ለየት ይላል ሲሉ የማህበራችን አባላት ደስታቸውን ገልጸዋል። ከዚህ በመቀጠል የማህበራችን አባላት የሆኑት ፍቅርተ ስላሴና ሜሮን በግዕዝ ጭውውትን፣ ወለተ ሚካኤልና ፍቅርተ ስላሴ በግዕዝ የመጥምቀ መለኮት ቅዱስ ዮሐንስን ታሪክ በማቅረባቸውም አባታችን ቀሲስ ቀለመወርቅ ደስታቸውን ገልጸዋል። መምህሮቻችን ዲያቆን ዳንኤልና መምህር ዘወርቅም እጅግ የሚደንቅ ነው፣ በርቱ ልጆቻችን ሲሉም ደስታቸውን ገልጸዋል። በመቀጠልም የማህበራችን አባላት በሙሉ ሁሉም በየችሎታው በእልልታውም በጭብጨባውም በማንኛውም ነገር በዓሉ በደማቅ ሁኔታ እንዲከበር ስላደረጋችሁ ምስጋናችን ከልብ ነው፣ ደስ ብሎናል ሲል ወንድማችን ኃይለ ሚካኤል ገለጸ። እንዲሁም ማህበራችን 10 ኮሚቴዎችን መርጦ ሳለ ነገር ግን ከ10ሩ በተለያየ ምክንያት 3 ብቻ በመቅረታቸው አባላቱን ቅር አሰኝቶ ነበር ሲሉም ወይዘሪት ስማይ ጠሬ ገለጸች። በመሆኑም ከብዛት ጥራት እንደሚባለው ኮሚቴው የራሱን እቅድና ዘዴ በመጠቀም ጊዜያዊ ኮሚቴ መርጦ በዓሉ በደማቅ ሁኔታ እንዲከበር አድርጓል ሲሉ የማህበሩ አባላት ደስታቸውን ገልጸዋል። ከዚህ በመቀጠል ወደ እህታችን ወስዳቸዋለሁ።
እንዲሁም መምህራችን የኔታ ዘወርቅ፣ መምህራችን ዲያቆን ዳንኤል፣ መምህራችን ዲያቆን ቃለ ጽድቅ፣ ወንድማችን ገብረ ሚካኤል ትንሹ ባቀረቡት የቅኔ ሴቶች እህቶቻችን ሳይቀር ይበል ነው እያሉ ደስታቸውና ተደንቆ በማየት እጅግ የሚያደንቅ ነው ሲሉ መምህራችን ዘወርቅ ሴቶች እህቶቻችንን አመስግነዋል። የማህበራችን አባላት በእውነት ለመምህሮቻችን ጸጋውን ያብዛላቸው ሲሉ አመስግነዋል። እንዲሁም ዘማሪ ስጦታው፣ ዘማሪ ተክሉ እንዲሁም መምህራችን መምህር አሸናፊ ያመጡት ዘማሪያን በክራርና በበገና ሲያገለግሉ ለነበሩ ወንድሞቻችን ምስጋናችን ከልብ ነው ሲሉ የማህበሩ አባላት ገልጸዋል። የሚቀጥለውን እህታችን ታቀርብልናለች።
ከዚህ በመቀጠል ለማህበራችን ዝክረ ቅዱሳን መስፋፋትና ሁሉም እህቶች የቅዱሳንን ታሪክ እንዲያውቁና እንዲዘክሩ ታላቁን አስተዋጽኦ ግብ የጣለችው እህታችን መዓዛ ቅዱሳን ናት ስትል ከአባላችን አንዷ ወለተ ሐና ገለጸች። እህታችን አምላከ ቅዱሳን ፍጻሜዋን ያሳምርልን ስንል ገልጸናል። እንዲሁም የቅዱሳንን ታሪክ መዘከር ብቻ ማወቅ ብቻ ሳይሆን የእነሱን ፈለግ መከተል አለብን ስንል እናሳስባለን። በመቀጠል ወደ እህታችን ወስዳቸዋለሁ።
በመቀጠልም የማህበራችን ዋና መስራች የነበረችው እህታችን ወለተ ሰንበት በማህበራችን ስም ዝክር ዘክራለን ሲል ወንድማችን አበበ ገልጿል። በእውነት ለእህታችን እግዚአብሔር አምላክ እድሜና ጤና ይስጥልን ሲሉ የማህበሩ አባላት ገልጸዋል። በመቀጠልም በማህበራችን በነበረው ጥያቄና የመልስ ውድድር ላይ ማህበሩ ከ1 እስከ 3 የወጡትን ሲሸልም ወንድማችን እርገተ ቃል ግን ሁሉ ተወዳዳሪዎች በሚገባ ያቅማቸውን ተሳትፈዋል ስለነበረ ከራሴ ከኪሱ ሁሉንም ተወዳዳሪዎች ሸልማለሁ ሲል ገልጿል። በመሆኑም ተሸላሚ እህት ወንድሞቻችን በሙሉ ወንድማችንን ከልብ እናመሰግናለን። ማህበራችሁን ማህበረ ሐዋርያት ማህበረ ቅዱሳን ያደርጋላቸው ሲሉ መርቀዋል። እንዲሁም የማህበራችን ዋና ኮሚቴ ኃይለ ሚካኤል፣ እርገተ ቃል፣ እህታችን መቅደስ ወለተ መድን ከልብ እናመሰግናለን፣ እግዚአብሔር አምላክ ያቆይልን ሲሉ የማህበር አባላቱን መርቀዋል። በመቀጠልም ከማህበራችን አንዷ እህታችን ወለተ ጊዮርጊስ ሞሉ እንደተናገረችው ቅዱስ ሚካኤል አባቴ ከቁጥር ሳያጎል ሰብስቦ ለዓመቱ በሰላም ካደረሰን በ2018 ስድስተኛ ዓመቱን ስናከብር በማህበሬ ስም ዝክር እዘክራለሁ ስትል አባቶች መርቀው ይስጡ ስትል ተናግራለች። በእውነት ለእህታችን አምላከ ቅዱሳን አምላከ ሚካኤል ስለትሽን ይስማ ስንል የማህበሩ አባላት ደስታቸውን ገልጸዋል።
እንዲሁም በመቀጠል በዓሉን በማስመልከት ማህበሩን ለመደገፍ ሲባል የክራር የዕጣ ፕሮግራም የተዘጋጀ መሆኑ ይታወቃል። በዚህ ዕጣ ብዙዎች በዚህ በረከት ተሳታፊ ሆነዋል። ሁሉም የማህበር አባላት በዚህ ስራ ሁሉም የየራሳቸውን አስተዋጽኦ አድርገዋል። ይህ ማህበር ምስረታ በዓሉ በተለየ ሁኔታ እንዲሰራ ኮሚቴ በመምረጥ የሚሰሩ ስራዎችን በማቅረብ ምዕመናንን በዚህ ስራ እንዲሳተፉ በዓሉ በምን ሁኔታ መከበር እንዳለበት ፕሮግራም በመቅረጽ የሚቀርቡ ስራዎችን ፕሮግራም በማስያዝ በኮሚቴነት የተመረጡት ወንድሞች ስራቸውን ሰርተዋል። በበዓሉ ሁሉም የማህበሩ አባል መገኘት አለመገኘታቸውን በማስተባበር በዓሉ በልዩ ሁኔታ እንዲከበር በቁጥጥር ክፍል በመመደብ ስራቸውን ሰርተዋል። ሌላው ከዚህ በመቀጠል ከእኛ ጋር በዓሉን ለማክበር ጥሪ የተደረገላቸው 9 ማህበራትም ጥሪያችንን አክብረው ተገኝተዋል። በመሆኑም የቅዱስ ሚካኤል ማህበርተኞችም አቀባበል ዝማሬን በመዘመር ለእንግዶች ቦታን በመልቀቅ እንግዶችን አስተናግደዋል። የመጡት ማህበርተኞችም የተሰጣቸውን ጊዜና ሰዓት በመጠቀም ስብከተ ወንጌልን፣ መዝሙርን፣ ጭውውትን፣ ልዩ ልዩ መንፈሳዊ ነገሮችን አስተላልፈዋል። የቅዱስ ገብርኤል ማህበርተኞችም ለቅዱስ ሚካኤል ማህበርተኞች እንኳን ለዚህ በዓል አደረሳችሁ በማለት ለማህበራችን ስጦታን አበርክተውልናል። የቅዱስ ሚካኤል ማህበርተኞችም ይህን ስጦታ ስላበረከታችሁልን እጅግ በጣም ልባዊ የሆነ ታላቅ ምስጋናን አቅርበናል ብለዋል። አንድነታችንን ፍቅራችንን እግዚአብሔር አምላክ ያብዛልን፣ ቅዱስ ሚካኤል ይጠብቅልን በማለት መምህራን፣ ዲያቆናት ቅኔ በመዝረፍ እህቶች በእልልታ ልባዊ የሆነ ምስጋናችንን ለቅዱስ ገብርኤል ማህበርተኞች አቅርበናል። ከዚህ በመቀጠል እህታችን እንደሚከተለው ታቀርብልናለች። ወደ እህታችን።
የማህበረ ቅዱስ ሚካኤል አባላት የተጠሩት ማህበራትን በሙሉ ጥሪያችንን አክብረው በመምጣት በዓላችን አከበሩ። ስላከበሩ በልዩ ልዩ መንፈሳዊ ነገር ስላስተማሩን፣ ስለመከሩን፣ ስለገሰጹን ምስጋናችን ከልብ ነው ሲሉ ተናግረዋል። በዓሉ ሲከበር ከዋዜማ ጀምሮ እህታችን ወለተ ማርያም ሰላሚ profile ን በማዘጋጀት ማስታወቂያን በመስራት የማህበሩ admin ደግሞ አባላቱ profile እንዲቀይሩ ለበዓሉ ምንም ከማን ማንም ከማህበር እንዳይወጣ ሁሉም አባላት ሌሎችን በማምጣት የቁጥጥር ክፍል በማዘጋጀት በዓሉ በደማቅ ሁኔታ እንዲከበር ሆኗል። በማስተባበር እንግዶችን በመቀበል ፕሮግራም መሪዎች በቀረጹት የተሰሩ ስራዎች እያንዳንዳቸው የስራ ክፍል ተዘጋጅቶ ፕሮግራሙን በማዘጋጀት ለእንግዶች የሚመጡበትን ሰዓት በማመቻቸት ለእንግዶች አጀንዳ በማውጣት የማህበሩ አባላት እንግዶችን በልዩ አቀባበል በዝማሬ በመቀበል በደማቅ ሁኔታ በዓሉ እንዲከበር ተደርጓል። በማህበሩ ቅዱስ ሚካኤል ከጠዋት ጀምሮ በእያንዳንዱ ሰዓት በጸሎት፣ በወንጌል፣ በስንክሳር በማንበብ ጥያቄና መልስ፣ ዝክረ ቅዱሳን የሚዘክሩ እህቶች በሰዓታቸው የቅዱሳንን ታሪክ በማቅረብ መምህራን ወረብ፣ ቅኔ በምክረ አበው ጥያቄ በመመለስ ወቅታዊ የሆነ ስብከተ ወንጌል በመስጠት በዓሉን ልዩ አድርጎታል። ከዚህ በመቀጠል በዓሉ በማስመልከት የማህበራችን ጥያቄና መልስ ማዘጋጀቱ ይታወቃል። በመሆኑም ከዚህ በጥያቄና መልስ ተወዳዳሪዎች ማህበራት ብዛት ከነዚህ ተወዳዳሪ ማህበራችን ከ1 እስከ 3 የወጡትን ማህበረ ቅዱስ ሚካኤል በማህበሩ ስም ልዩ ሽልማት አዘጋጅቷል። አንደኛ ለወጣችው ከቅድስት አርሴማ ለእህታችን ለማርታ፣ ሁለተኛ ለወጣችው ከቅዱስ ሚካኤል ማህበር ለሶሊያ፣ ሶስተኛ ከወጣው ከቅድስት ድንግል ማርያም ለወልደ ሰንበት ተሸላሚዎች እህትና ወንድሞች እንኳን ደስ አላችሁ በማለት ሁሉም በማህበር አባላት የሆኑ ደስታቸውን ገልጸዋል። ከዚህ በመቀጠል እህታችን እንደሚከተለው ታቀርባለች። ወደ እህታችን።
እስካሁን ስናደርግላችሁ የቆየነው ስለነበረው የማህበሩ በዓል ዳሰሳ አድርገንላችኋል። ከዚህ በመቀጠል የቅዱስ ሚካኤል ማህበር የነበረበት ሁኔታ፣ እስካሁን እየሰራቸው ያለው ስራ፣ የበረከት ስራን በመስራት እንዲሁም ማህበሩን ለመደገፍ ወርሃዊ ዓመታዊ ክፍያ በማውጣት ሲሰራ ቆይቷል። እንዲሁም ኢትዮጵያ ባሉ እህት ወንድሞች በየወሩ የጽዋ ማህበር በማዘጋጀት ማህበሩ መሰረት እንዲኖረው ለማድረግ ይህን እያደረጉ ይገኛሉ። የማህበሩ ቀጣይነት እንዲኖረውም ሁሉም አባላት የወርሃዊ ዓመታዊ ክፍያ በመክፈል ማህበሩን ይደግፉም ሲሉ ተናግረዋል። ማህበሩ በኦንላይን ብቻ ሳይሆን መሰረታዊ ያለው ነገር እንዲኖረው የሁላችንም ኃላፊነት እንዳለብን አሳስበዋል። ይህ ማህበር ትልቅ ደረጃ እንዲደርስ የሁላችንም አስተዋጽኦ ያስፈልጋል ሲሉም ተናግረዋል። ሌላው ማሳሰቢያ በአሁኑ ወቅት social media እንደበዛ ይታወቃል። በመሆኑም social media ጊዜውን በአግባቡ ለተጠቀመበት መንፈሳዊ ነገሮችን ለተማረበት ጥሩ ነገር ነው። ላልተጠቀመበት ግን አጥፊና ጎጂ ነው። ስለዚህ ጊዜያችንን በአግባቡ በመጠቀም በተማርነው ትምህርት ፍሬ እንድናፈራ በአንድ ላይ መጽናት አለብን ሲሉም አሳስበዋል። የበዓሉ ክብር በደረሰም ጊዜ ይህን ይመስል ነበር። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ቅዱስ ሚካኤል እያገዘን እነሆ 5 ዓመታትን አስቆጥረናል። ከዚህ በኋላም እግዚአብሔር እያገዘን ቅዱስ ሚካኤልን እየተራዳን ከዚህ በበለጠ ስራ መስራት አለብን ሲሉም ኮሚቴዎች ገልጸዋል። በመቀጠልም በዚህ መርሃ ግብር ላይ ደከመኝ ሰለቸኝ ሳይሉ አሁንም በድጋሜ በልዩ ሁኔታ ሲያገለግሉን የነበሩ አባቶቻችን፣ ወንድሞቻችን አባታችን ቀሲስ ቀለመወርቅ፣ መምህራችን የኔታ ዘወርቅ፣ መምህራችን መምህር አሸናፊ፣ መምህራችን ያህዌ ወይም ኢሳያስ፣ መምህራችን ዲያቆን ዳንኤል፣ ወንድማችን ዲያቆን ቃለ ጽድቅ፣ ወንድማችን ኃይለ ሚካኤል፣ ወንድማችን ትንሣኤ እርገተ ቃል፣ ወንድማችን ገብረ ሚካኤል ትንሹ፣ ወንድማችን ኃይለ ገብርኤል፣ ወንድማችን አበበ ገብረ ማርያም፣ እህታችን መቅደስ ወለተ መድን እንዲሁም በማንኛውም ነገር ደከመኝ ሰለቸኝ ሳትሉ ያገለግላችሁ ያስተባበራችሁት ወንድሞችን ምስጋናችን ላቅ ያለ ነው ሲሉ የቅዱስ ሚካኤል አባላት ገልጸዋል። እስካሁን አብራችሁን የቆያችሁት እኔ እህታችሁ አስካለ ማርያም እና ወለተ ሀና ነን። ስለነበረን ቆይታ አድማጮቻችን ከልብ እናመሰግናለን። እኛ ባቆራረጥን እግዚአብሔር ይሙላበት። በጣም ይቅር።